በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የብርሃን እናት። ጸሐፊ ዲያቆን ሄኖክ ኃይሌ። ምዕራፍ 3 ክፍል 18። ከፀሐይ አጠገብ የነበረው ኮከብ። ጻድቁ ዮሴፍ ይህንን በሰማ ጊዜ ለታላቅ ክብር እንደታጨ ተረዳ። ኢሳይያስ በትንቢት መነጽር ከሩቅ አይቶ ትጸንሳለች ብሎ የተናገረላት ድንግል አጠገቡ እንዳለች አወቀ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ብሎ የተናገረለት መድኃኒትም በማኅፀኗ እንዳለ ተረዳ። ነቢያት ሁሉ ካሉበት ሆነው የትንቢታቸው ፍጻሜ ለማየት ወደ እርሱ ቤት ዓይኖቻቸውን እንዳማተሩ፣ መላእክትም የፈጠራቸውን ዙፋን ሊከቡ ወደ እርሱ ቤት እንደሚገሰግሱ ገባው። አናጺው ቅዱስ ዮሴፍ በቤቱ ሰማይና ምድርን ያጸና አናጺ ልዑል እግዚአብሔር እንደገባ ሲያውቅ ሁሉን እርግፍ አድርጎ ትቶ ሕይወቱን የአምላኩን እናት ለማገልገል ዕንቁ ያለበትን ሳጥን ያየ ነጋዴ ያለውን ሁሉ ሽጦ ሳጥኑን እንደሚገዛና በውስጡ ያለውንም ዕንቁ እንደሚያገኝ፣ ዮሴፍም እንደ ዕንቁ ባህር የሚያምረውን ክርስቶስን የያዘችውን ሳጥን ቅድስት ድንግል ማርያም ብሎ ያለውን ሁሉ ትቶ በበረሃ ለበረሃ ሊንከራተት ወሰነ። በወንጌል አንድም ቦታ ላይ ዮሴፍ እንዲህ ብሎ ተናገረ ተብሎ የተጻፈ ቃል የለም። ስለ ጽንሱ ሲነገረው ወደ ግብፅ ሄደ ሲባል በቤተ መቅደስ የጠፋውን ጌታ ሲያገኘው አንድም ቃል ዮሴፍ እንደተናገረ አልተጻፈም። በዚህም በወንጌላዊ ብዕር ቅዱስ ዮሴፍ ያለ ጥያቄ ሊታዘዝ የወሰነ አገልጋይና ከንግግሩ ይልቅ ስራው የሚጎላ ጻድቅ መሆኑን እናስተውላለን። የጸጥታ ወደብ የሆነውን መድኃኔ ዓለም ክርስቶስን ከእናቱ ጋር ይዞ በምንም አይታወክምና የቅዱስ ዮሴፍ ሕይወት በወንጌል ላይ የጸጥታ ሆነ። ቅዱሳን አባቶቻችን የቅዱስ ዮሴፍ ዝምታ ከንግግር በላይ ትርጉም ሰጥቷቸው ስለ እርሱ ብዙ ቅኔ ተቀኝተውለታል። በቅኔዎቻቸው ውስጥ የዮሴፍን አንደበት አንደበት አድርገው ዘምረዋል። ቅዱስ ያዕቆብ ዘስሩግ ስለ ዮሴፍ ውሳኔ ሲገልጽ እነሆ ከዛሬ ጀምሮ የምታጫትን አሳብ ከሕሊናዬ አጥፍቻለሁ፣ ለንጽሕናሽም ራሴን አሳልፌ እሰጣለሁ፣ ልጅሽ አምላኬ ነውና ብሎ ራሱን ሊሰጥ ወስኖ ብሏል። በእርግጥ ቅዱስ ዮሴፍ ለቅዱስ የእግዚአብሔር ልጅ ማደሪያ የተመረጠች ታቦት መሆኗን ሲያውቅ የእግዚአብሔርን ታቦት በእጁ ነክቶ እንደተቀጸፈው እንደ አዛ ከመሆን ይልቅ በንጽህና ሆኖ ይጠብቃትና ታቦቱ ከሀገር ሀገር ሲዞር መሸከሚያ እንደነበሩት ሁለቱ መሎጊያዎች ከሰሎሜ ጋር ታቦቲቱን ሊያገለግል ቆረጠ። ቅዱስ ኤፍሬም ደግሞ በዮሴፍ ቦታ ሆኖ እንዲህ ተቀኝቷል። ዮሴፍ እግዚአብሔር ወልድን እንደ ሕፃንነት አቅፎ እንደ አምላክነቱም አገለገለው። በመሐሪነቱ እጅግ ደስ አለው፣ በፈራጅነቱ ግን እጅግ ፈራው። እንዲህ ሲል የእግዚአብሔርን ልጅ ለእኔ እንደ ልጅ ይሆን ዘንድ ግን ሰጠኝ። ማን ሰጠኝ?
እናትስ በጸነሰች ጊዜ ተቆጥቼ ነበረ፣ በስውር ለተዋትም አስቤ ነበር። በማዕፀኗ ውስጥ ከድህነቴ ሊያወጣኝ ባለጠጋ ሊያደርገኝ የሚችል የተሰወረ ሀብት እንዳለ አላወቀውም ነበረ። ከእኔ ዘር የሚሆን ዳዊትስ አክሊል የደፋ ንጉሥ ነበረ። እኔ ግን የተናቀ ድሃ ሆነው እንደርሱ ንጉሥ በመሆን ፈንታ አናጢ ሆንኩ። አሁን ግን እነሆ አክሊል ወደ ቤት የመጣ፣ የአክሊላት ሁሉ ጌታ በእቅፌ ነውና። ለፍቶ አዳሪው ሐናጺው ቅዱስ ዮሴፍ ድንግሊቱን ተቀብሎ ሲያገለግላት ታናሺቱን ብላቴና እና ተአምራዊ ጽንሷን ለመርዳት ከአእምሮ በላይ የሆነበት ነበረ። በነቢዩ ኢሳይያስ ማንበብንም ለሚያውቅ ይህንን አንብብ ብሎ መስጠቱ ጊዜ እርሱ ታትሟልና አልችልም ይላቸዋል። ደግሞ መጽሐፉን ማንበብ ለማያውቅ ይህንን አንብብ ብለው ቢሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል የተባለው ትንቢት በዮሴፍ ላይ ተፈጸመ። ቅዱስ አባ ጊዮርጊስ ዘዛግጃ ይህንን በተረጎመበት ስፍራ የዋሂቱ እርግብ ወደ የዋሁ በግ ዮሴፍ ቤት ገባች፣ የታተመችውን መጽሐፍ ማንበቧን ወደማያውቀው ሰው እጅ ገባች። የተዘጋች መጽሐፍ ቅድስት ድንግል ናት። መጽሐፏን መስጠታቸው ከቤተ መቅደስ ለዮሴፍ ቤት መሰጠቷ ነው። ማንበብ አይቻለኝም ማለቱ ጽንሷን አለመረዳቱ ነው። በእርግጥ ድንግል ማርያም ለዮሴፍ ብቻ ሳይሆን ለሁላችንም ከእግዚአብሔር የተላከች ለማንበብ የምታስቸግር የታተመች ደብዳቤ ናት። ማርያም ለእኛ የተገለጠችው የእግዚአብሔር ወልድ ምስጢራቱንና ጥልቀቱን የተሰወረባት ደብዳቤ ሆኖ ነው። እርሷ ሰውነቷን ጽንስ ብራና አድርጋ አቀረበች። የእግዚአብሔር ቃልም በሥጋ ተገልጦ ባህሪውን ጻፈባት። ቃሉ ወልድ ሲሆን ለመላው ዓለም የይቅርታ አዋጅ የተላከባት ደብዳቤ እርሷ ናት። ደብዳቤዋ የታተመችውና የምትነበብ መሆኗ የድንግልናዋ ማኅተብ ሳይነካ መወለዱ ነው። የልጇ ነገር እንኳንስ ለቅዱስ ዮሴፍ ለእኛ ለሰው ልጆችም ሁሉ ለመረዳት ያስቸገረ ነው። ነቢዩ ኢሳይያስ ስሙም ድንቅ ብሎ እንደተናገረው የታተመችው ደብዳቤ ድንግል ማርያም የታቀፈችው ማድነቅ እንጂ ማወቅ የማይቻል ሕፃንን ነበረ። የሚያደንቅ እምነት በነፍስ ውስጥ ካለ ያ መደነቅ ከጥርጣሬ ይጠብቅሃል። ኢሳይያስ ለምን ድንቅ ብሎ እንደጠራው ከገባህ ያለአንዳች ምርመራ ቅዱስ የሆነውን እርሱን ታደንቀዋለህ እንዳለ ቅዱስ ያዕቆብ ይህ ሕፃን ድንቅ ነበር። እኛ የሰው ልጆች የጠበቅነው ፈራጁን ተበቃይ በእጆቹ ሰይፍን የያዘ ንጉሥን ነበር። እርሱ ግን የመጣው ሕፃን ሆኖ ነበር። እንደ ኃያል ገዥ ስንጠብቀው ከእናቱ ጡት ወተትን እየለመነ እንደ ሕፃናት አለቀሰ። የሰው ልጆች ራሳችንን ከእግዚአብሔር ጋር በማስተካከል ለሰራኑ በደል ቅጣትን ልንሰማ ለተጠያቂነት ዝግጁ ሆነን ጠበቅነው። እርሱ ግን ፍቅራችንን፣ እንክብካቤያችንን፣ ደግነታችንን የሚጠይቅ መታቀፍን የሚሻ ሕፃን ሆኖ እጆቹን ወደኛ ዘረጋ። እኛ መቼ በእግዚአብሔር ላይ ኖርን? የማያውቀውን እምነት እግዚአብሔር በእኛ ላይ ያሳየ። የእኛ ኩራትና ትዕቢት ሳያግተው ራሱን ዝቅ በማድረግ ወደኛ ወረደ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። ይቆየን።